ኢየሱስ ክርስቶስ አምላክ መሆኑን አልሰበከም፣ እንዲሁም አያምንም ብላለች። ዛሬ ሌላውን መጽሐፍን ሳነካ የጳውሎስን መልእክት ብቻ በመጥቀስ ኢየሱስ ክርስቶስ አምላክ ፈጣሪ መሆኑን እኔ ከሮሜ መልእክት እንጀምር። ሮሜ ምዕራፍ 9 ቁጥር 5 ላይ አባቶች
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህ ቪዲዮ ለዚህ ለወገናችን ይደርሰዋል ብዬ ተስፋ አድርጋለሁኝ። ወገናችን የምሰራቸውን ቪዲዮዎች በጭራሽ ሙሉ ለሙሉ እንደማትከታተላቸው ነው የተረዳሁት። ምክንያቱም እኔ የምጠቀማቸውን ቃላቶች ራሱ አልተጠቀምክም። እኔ የምጠቀማቸው ቃላቶች ሁልጊዜ ምንድን ነው? ጳውሎስ በኢየሱስ ፈጣሪነት አያምንም፣ ጳውሎስ ኢየሱስን እግዚአብሔር ነው ብሎ አልሰበከም ነው። ቪዲዮ ስትሰራ ፈጣሪና እግዚአብሔር የሚል ቃል ነበር ተጠቅመህ ቪዲዮ መስራት ያለብህ እንጂ አምላክና ጌታ የሚል ቃል ተጠቅመህ መስራት የለብህም። ምክንያቱም መጽሐፍ ቅዱስ ላይ ፈጣሪና እግዚአብሔር፣ አምላክና ጌታ የሚሉ ቃላቶች ለግልና ለወል የሚውሉ ናቸው። ወደ አመጣኸው መረጃ ወደ ሮሜ 9:5 ላይ ስንሄድ፣ ወደ ሮሜ 9:5 ስንሄድ በመጀመሪያም topic ኡን ርዕሱን ማየት ይጠበቅብናል። Topic ኡና ርዕሱ ሮሜ 9:5 ስለምን እንደሚያወራ ስለሚነግረን ማለት ነው። Topic ኡን ካየን በኋላ ከአንድ ጀምረን እናነባለን። ስናነብ የስርዓት ነጥብ አቀማመጦቹን በማጤንና በማስተዋል ሊሆን ይገባል ማለት ነው። በመሆኑም ሮሜ 9:5 topic ኡ ርዕሱ የእግዚአብሔር ሉዓላዊ ምርጫ ይላል። በ topic በርዕስ የተከፋፈለው የ application መጽሐፍ ቅዱስ የ2000 እትም ሲሆን በርዕስ የተከፋፈለ መጽሐፍ ቅዱስ የሚሆነው የወረቀቱን መጽሐፍ ቅዱስ ነው። የወረቀቱን መጽሐፍ ቅዱስ ወይም ይሄ hard copy የሚባለውን ብትጠቀሙ ስታነቡ ያቀልላችኋል። ንባቦች በርዕስ ስለሚከፋፈሉ ማለት ነው። በንባብ ጊዜ በርዕስ የተከፋፈለና በስርዓት ነጥብ የተከፋፈለ መልእክቱ ግልጽ ነው የሚሆነው። በርዕስ መከፋፈልና በስርዓት ነጥብ መከፋፈል የሀሳብ መደበላለቅ እንዳይመጣ ስለሚያገለግል ማለት ነው። በመሆኑም ሮሜ 9 topic ኡ የእግዚአብሔር ሉዓላዊ ምርጫ ይላል። እግዚአብሔር እስራኤላውያኖችን ይመርጣቸዋል። ኢየሱስ ክርስቶስ ደግሞ ከነዛ ከእስራኤላውያን ዘር እንደመጣ ነው የሚያስተምረው። ከአንድ ጀምራችሁ አንብቡ። 5 ላይ ምን ይላል? አባቶችም የእነርሱ ናቸው፣ ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው ይላል። ድርብ ሰረዝ ኢየሱስ ክርስቶስ የእስራኤላዊ ዘር ግንድ እንዳለው ነው የሚናገረው። ድርብ ሰረዝ እንደ አራት ነጥብ ነው የሚያገለግለው። ሀሳቡ ተዘጋ። በቃ አባቶች የእነርሱ ናቸው፣ ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። በቃ ሀሳቡ አለቀ። ከዛ ቀጥሎ ምን ይላል? እርሱም ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው አሜን ይላል። እርሱም የተባለው ኢየሱስ ሳይሆን እግዚአብሔር አብ ነው። ምክንያቱም እግዚአብሔር አብ ነው ከሁሉ በላይ የተባለው። ከሁሉ በላይ የሚለው ይሰመርበት እዚህ ጋር። ኢየሱስ ከሁሉ በላይ አይደለም። ከሁሉ በላይ የሆነው እግዚአብሔር እንደሆነ በጳውሎስ አስተምሮ አንደኛ ቆሮንቶስ ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 11 አንቀጽ 3 ላይ የክርስቶስ ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ ይላል ጳውሎስ። ኢየሱስ ክርስቶስ ከሁሉ በላይ አይደለም። ከሁሉ በላይ የሆነው ማን ነው? አብ ነው። በመሆኑም ሮሜ 9:5 ላይ ከሁሉ በላይ የተባለው አብ እንጂ ኢየሱስ አይደለም። ኢየሱስ ከሁሉ በላይ አይደለም። ከሁሉ በላይ የሆነው ማን ነው? አብ ነው። እግዚአብሔር አብ ነው። ስለዚህ ሮሜ 9:5 የሚያወራው ስለ እግዚአብሔር አብ ነው። እንደዚሁም ኤፌሶን 4:6 ላይ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉ አባት አለ ይላል። ከሁሉ በላይ የሆነ ማን ነው? አብ ነው። የእግዚአብሔር አብ ነው። ኢየሱስ ክርስቶስ ደግሞ ከሁሉ በላይ አይደለም። ስለዚህ መጽሐፍ ቅዱስ ላይ ከሁሉ በላይ የተባለው እግዚአብሔር አብ ነው። ሮሜ 9:5 ከሁሉ በላይ የሚለው ስለ እግዚአብሔር አብ ነው የሚያወራው። ሌላው ወገናችን የኢየሱስን ፈጣሪነት ለማሳየት ቆላስይስ ምዕራፍ 1 አንቀጽ 15 ላይ ሄዶ አለ። እዚህ ጋር የኢየሱስን ፈጣሪነት ፈጽሞ አያሳይም። ምንድን ነው የሚለው? ኢየሱስ የማይታየው ፈጣሪ ምሳሌ ነው እያለ ነው። ለምሳሌ የክርስቶስ ምሳሌዎች ነን ይላል ጳውሎስ ሲያስተምር። የክርስቶስ ምሳሌዎች ናችሁ ሲልና ክርስቶስ ናችሁ እያለ ነው አይደለም። ኢየሱስ ክርስቶስ የፈጣሪ ምሳሌ ተባለ እንጂ ፈጣሪ ነው አልተባለም። እርሱም የማይታየው አምላክ ምሳሌ ነው። አለቀ። ኢየሱስ ክርስቶስ የማይታይ አምላክ ምሳሌ ነው። የማይታየውን አምላክ ሀሳብ የሚያስተምር ሰው እንጂ ፈጣሪ አይደለም። እዚህ ጋር የማይታየው አምላክ ምሳሌ የሚለው ሁለት አካላቶች ነው የሚያወራው፣ ስለ ኢየሱስና ስለማይታየው አምላክ ማለት ነው። በመቀጠልም ከፍጥረት ሁሉ በኩር ነው ይላል። ይሄ ስለ አዲስ ኪዳን ነው የሚያወራው። ኢየሱስ ክርስቶስ የአዲስ ኪዳን የመጀመሪያው ሰው ነው። አዲስ ኪዳን ላይ ሀ ብሎ ያስተማረው እሱ ስለሆነ ነው። ከፍጥረት ሁሉ በኩር የሚለው ስለ አዲስ ኪዳን ነው የሚያወራው። ኢየሱስ ፍጡር እንደሆነም ነው የሚናገረው። በመቀጠልም ሁሉ ነገር በእርሱ ተፈጥሯል፣ በሰማይ በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዦች ቢሆኑ ወይም ባለስልጣናት፣ ሁሉም ነገር በእርሱ ለእርሱ ተፈጥሯል ይላል። እዚህ ጋር አራት ነገሮች እግዚአብሔር ለኢየሱስ እንደፈጠረለት ነው የሚታየው። አራቱ ነገሮች ምንድን ናቸው? የሚታዩና የማይታዩ የተባሉት ዙፋናት፣ ኃይላት፣ ገዦች፣ ባለስልጣናት። እነዚህ አራት ነገሮችን እግዚአብሔር ለኢየሱስ ፈጥሮለታል፣ ለአዲስ ኪዳን ማለት ነው። በአዲስ ኪዳን ደግሞ ኢየሱስ ስልጣንን የሚሰጠው እሱ ብቻ ነው። ለሐዋርያት ስልጣንን ሰጥቷቸዋል። Okay፣ በ12ቱ ነገድ እስራኤል ላይ ትፈርዳላችሁ ሲላቸው የነበረው እዚህ ጋር ያሉትን ስልጣናቶች ናቸው። ዙፋንን፣ ኃይላትን፣ ገዥነትንና ስልጣንን ማለት ነው። ምክንያቱም ኢየሱስ ክርስቶስ እግዚአብሔር ስልጣንን ሰጥቶኛል ስለሚል ማለት ነው። እዚህ ጋር የኢየሱስን ፈጣሪነት ሳይሆን የሚያሳየው እግዚአብሔር ለኢየሱስ ስልጣንን እንደሰጠው ነው የሚያሳየው። ሌላውና አስቂኙ ነገር ኢየሱስን ፈጣሪ ለማድረግ ቆላስይስ 2:9ን አምጥተሃል። ቆላስይስ 2:9 ላይ ኢየሱስ የመለኮት ሙላት አለበት ተብሏል። በነገራችን ላይ ኢየሱስን ብቻም ሳይሆን እኛም የመለኮት ሙላት አለብን። የመለኮት ሙላት ብሎ ማለት የመለኮት እሳቤ በሰዎች ላይ አለ ማለት ነው። እንደ መጽሐፍ ቅዱስ አስተምሮ ሰዎች የመለኮት ሙላት አለባቸው። ሰዎች የኢየሱስ ሀሳብ ሙላት አለባቸው። ሰዎች የሰይጣን ሙላት አለባቸው። Okay፣ ስለዚህ ኢየሱስ የመለኮት ሙላት የተባለው ለምንድን ነው? የመለኮት ሀሳብ በኢየሱስ ይኖራል ለማለት እንጂ ኢየሱስ መለኮት ነው ለማለት አይደለም። ሌሎች መረጃ ላሳያችሁ። እዛው ቆላስይስ 3:16 ላይ ጳውሎስ የእግዚአብሔር ቃል ሙላት ይኑርባችሁ ይላል። የእግዚአብሔር ቃል እንግዲህ የመለኮት ቃል ነው እና የመለኮት ሀሳብ በእኛ ስለተሞላ እኛ መለኮት ነን ማለት ነው? እንዲህ አይደለም። ስለዚህ የመለኮት ሙላት ብሎ ማለት የእግዚአብሔር ሀሳብ በሰዎች ዘንድ አለ ለማለት ነው። ሮሜ 11:25 ላይ የአሕዛብ ሙላት ይላል። የአሕዛብ ሀሳብ የተሞላችሁ ለማለት ተፈልጎ ነው። የሐዋርያ ሥራ 5:3 ላይ ሐናንያ የሰይጣን ሙላት አለብህ ተብሏል። የሰይጣን ሙላት አለብህ የተባለው የሰይጣን ሀሳብ ታደርጋለህ ለማለት ነው። ስለዚህ ኢየሱስ የእግዚአብሔር የመለኮት ሙላት አለብህ የተባለው የመለኮትን ሀሳብ ታደርጋለህ ለማለት እንጂ መለኮትን ለማለት ተፈልጎ አይደለም። እንደ መጽሐፍ ቅዱስ አስተምሮ የእግዚአብሔር ሙላት አለ፣ የሰይጣን ሙላት አለ፣ የአሕዛብ ሙላት አለ፣ የክርስቶስ ሙላት አለ። ሮሜ 15:29 ላይ ወደ እናንተ ስመጣ በክርስቶስ በረከት ሙላት እንድመጣ አውቃለሁ ይላል። ስለዚህ የክርስቶስ ሙላት አለ፣ የእግዚአብሔር ሙላት አለ፣ የሰይጣን ሙላት አለ፣ የአሕዛብ ሙላት አለ። ስለዚህ ብዙ ሙላት ብሎ ማለት ሀሳብ ማለት ነው። ስለዚህ ምንድን ነው የምንረዳው? ጳውሎስ ኢየሱስን ፈጣሪ ነው ብሎ አያምንም፣ እግዚአብሔር ነው ብሎ አላስተማርም። እንዲሁም የኢየሱስን እግዚአብሔርነት በጣም ነው የሚቃወመው ጳውሎስ። ለምሳሌ ያክል ሮሜ ምዕራፍ 1:7ን ስናይ ከእግዚአብሔር አብ ብሎ አስተምሯል። ኢየሱስን የእግዚአብሔርነት እውቅና አልሰጥም። የጳውሎስ የሁሉም ደብዳቤዎች የመጀመሪያው ምዕራፍ ላይ ለአብ የእግዚአብሔርነትን እውቅና ይሰጣል። ነገር ግን ለኢየሱስ አንዳች የእግዚአብሔርነትን እውቅና አይሰጥም። ከእግዚአብሔር አብ ይላል። ስለዚህ የእግዚአብሔር እውቅና ያለው ማን ነው? በጳውሎስ እምነትና አስተምሮ አብ እንጂ ኢየሱስ የእግዚአብሔርነት እውቅና የለውም። እዛው ሮሜ ምዕራፍ 1 አንቀጽ 8 ላይ ምን ይላል? እምነታችሁ በዓለም ሁሉ ስለተሰማ አስቀድሜ ስለሁላችሁም አምላኬን በኢየሱስ ክርስቶስ አመሰግናለሁ ይላል። አምላኬ የሚለው ማንን ነው? እግዚአብሔርን ነው እንጂ ኢየሱስን አንድም ቦታ አምላኬ ብሎ አልጠራውም። አምላኬ ነውና አምልኩት ብሎ አላስተማረም። እንደውም ጳውሎስ የማመልከው እግዚአብሔር አለ እንጂ የማመልከው ኢየሱስ አላለም። ኢየሱስና እግዚአብሔር ሁለት የተለያዩ ማንነቶች ናቸው። እግዚአብሔር መለኮት ሲሆን ኢየሱስ ደግሞ ሰው ነው ብሎ በደንብ አስተምሯል። እንደውም ጳውሎስ አንድ እግዚአብሔር አለና እያለ ነው የሚያስተምረው። በእግዚአብሔርና በሰው መካከል ሰው የሆነው ኢየሱስ አለ። ኢየሱስ ሰው ነው፣ እግዚአብሔር መለኮት ነው። ይህንን አንደኛ ጢሞቴዎስ 2:5 ማየት ይቻላል። አንደኛ ቆሮንቶስ ምዕራፍ 8 ከ4 እስከ 6 ያለው ማየት ይቻላል። ይኸው ሁለተኛ ጢሞቴዎስ ምዕራፍ 1 አንቀጽ 3 ላይ የማመልከው እግዚአብሔር ይላል ጳውሎስ። የማመልከው ኢየሱስ አላለም። ኢየሱስ ደግሞ እግዚአብሔር አይደለም። የሐዋርያ ሥራ 14:15 ላይ ጳውሎስ ምን ብሏል? ምድርና ሰማይንና በውስጡ ያለውን ሁሉ የፈጠረው እግዚአብሔር ነው፣ ሰው ይህንን ሊፈጥር አይችልም ብሎ አስተምሯል። ኢየሱስን ሰው ነው ብሎ ደግሞ አስተምሯል። ስለዚህ ኢየሱስ እግዚአብሔር አይደለም፣ ምድርና ሰማይና በውስጡ ያለውን አልፈጠረም ብሎ ያስተማረ ሰው ነው ጳውሎስ። እዛው የሐዋርያ ሥራ 24:14 ላይ ጳውሎስ ምን ብሏል? ይሁን እንጂ እነርሱ ኑፋቄ በሚሉት በጌታ መንገድ የአባቶቻችንን አምላክ አመልካለሁ ይላል። በኢየሱስ መንገድ የነ አብርሃምን አምላክ አመልካለሁ አለ እንጂ ኢየሱስ አምላክ ነው ወይም ኢየሱስን አመልካለሁ አላለም። የአባቶቻችን አምላክ የተባለው ደግሞ እዛው ሐዋርያ 3:13 ላይ የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። ስለዚህ የነ አብርሃም አምላክ የአባቶቻችን አምላክ ማን ነው? እግዚአብሔር ነው። ያ የአባቶቻችን አምላክ ኢየሱስን ያስነሳ ኢየሱስን ያመጣ ነው። ስለዚህ ጳውሎስ ምን አለ? የአባቶቻችንን አምላክ ነው የማመልከው፣ ኢየሱስን ያመጣውን፣ ኢየሱስን ያስነሳውን፣ ኢየሱስን የቀባውን አምላክ ነው የማመልከው አለ እንጂ ኢየሱስ አመልካለሁ፣ ኢየሱስ እግዚአብሔር ነው ፈጣሪ ነው አላለም።